በጣም ብዙ እንግዶች ነበሩን፣ ጋዜጠኞችን ጨምሮ ሌሎች በጣም ብዙ እንግዶች ነበሩ። ግን ምሽቱን በሙሉ እዚህ አልነበርክም።
አልነበርክም ማለት እንግዶቹን ሳስተናግድ አላየሽኝም እንዴ? ቆይ ምን ሆነሻል?
ማንን እንደተንከባከብክና ማንን ደግሞ በደንብ እንዳልተንከባከብክ አውቃለሁ።
ምን ማለት ነው? አሁን ምን አይነት ነገር ነው የምታወሪው?
ከልቤ ነው የማወራው። እንደ ሚስት ከአንተ ጋር ዝግጅቱ ላይ መሳቅ ማውራት ፈልግ ነበር፣ ግን አንተ ስልክህ ላይ ተጥደህ ይሄ ነገር አይታይህም።
ይሄው አስቀመጥኩት። አሁንስ ደስተኛ ነሽ?
አዎ፣ በጣም ነው ደስ ያለኝ።
ቆይ ይሄ ሁሉ ያለሽ ነገርና በጎ አድራጎት ላይ እየዋልሽው ያለው ገንዘብ በሙሉ ብታውቂው በእኔ ቀን ሙሉ ልፋትና በማትወጂው ስልኬ ምክንያት የመጣ ገንዘብ ነው። ገባሽ? ይህንን እንዳረሽ እሺ።
ለዚህ ዋጋ አስከፍልሃለሁ። እሺ ታያለህ። ምን ፈልገሽ ነው ደግሞ?
ወይዘሮ አሁ ለአቶ ፈህሚ መድኃኒቱን የምሰጠው እኔ ብቻ ነኝ ብለሽ ስለነበረ መድኃኒቱን ይዤ መጥቻለሁ።
እሺ፣ በጣም ጥሩ አድርገሻል። ለብዙ ዓመታት በትዳር ቆይተናል፣ ግን እንደዛም ሆኖ ከድህነት እንደመጣው ያስታውሰኛል በየቀኑ። ለዚህ ደግሞ ዋጋውን ይከፍላታል።
ግቡ። ግቢ ውዴ።
ይቅርታ፣ አሁን ነፃ ነህ አባዬ?
ነይ። ይህንን መድኃኒት ግን በየቀኑ መውሰድ አለብኝ እንዴ? ኩላሊቴም እኮ እረፍት ያስፈልገዋል አይደለ እንዴ?
ግዴታ መድኃኒትህን መውሰድ አለብህ አባዬ።
ስለ እኔ የምትጨነቅ ነርስ ባይኖረኝ ኖሮ አልወጡም ነበረ፣ ግን አለችኝ፣ ይመስገነው። እድለኛ ነኝ።
ሁሌም ቢሆን ግዴታዬን በአግባቡ እወጣለሁ።
የኔ ልጅ እባክሽን አረፍ በይ። አይዞሽ፣ እኔ ከዚህ በኋላ አንቺን እንደ ልጄ ነው ማየት የምፈልገው። ገባሽ አይደለ? ከብዙ ዓመታት በኋላ ችግር እንዳለ ማስተዋል ችያለሁ። እስኪ ንገረኝ።
አይ፣ አንተን ማስቸገር አልፈልግም። ትልቅ ነገር አይደለም።
የያልቺን ጉዳይ ነው።
በተለምዶ በባልና በሚስት መሃል ብዙ ነገር ይፈጠራል አባዬ።
ልጄ ምን እንደሆነ ልትነግሪኝ ትችያለሽ?
ለቤተሰቡ ጊዜ አይሰጥም አባዬ። ሁሌ ስራው ብቻ ነው የሚታየው።
ግን አንቺ እንድትናደጂ አልፈለግም። ያልቺ ላይ ያለውን የሥራ ጫና መቀነስ ይቻላል እ? ከዛ በኋላ ነገሮች ይስተካከላሉ አይደል?
በጣም አመሰግናለሁ አባቴ።
ምንም አይደለም የኔ ውድ።
ከፈቀድክልኝ ልሂድ።
እሺ በይ ሂጂ።
ይገርማል። በጣም ደስተኛ ትመስላለህ።
መጥፎ ነገር ነው። ቀኑን ሙሉ ፊት መጣል አለብኝ እንዴ?
ሱዛን።
አቤት እመቤት።
ይህንን ነገር ውሰጂው።
እሺ።
በጣም እየጎዳኸኝ ነው ያለኸው ያልችን። አንተንም እንዴት መጉዳት እንደምችል አውቅበታለሁ።
ሰላም፣ እንዴት ነሽ? ጽጌረዳ አበባ ብሰጥሽ ትቀበይኛለሽ?
ይሄ ደግሞ ምን አይነት አባባል ነው? አጭር ግጥም እንደሚያነብ እንደ ፌስቲቫል ከበሮ ነው የሆንከው።
Wow! እጅ ሴት ቃላት አደራደር ትችልበታለች።
አናቱ ላይ ድንጋይ ከመወርወሬ በፊት አሁን ከዚህ ሂድ።
ታያቸው እህቴ፣ ከነዚህ ጋር አትጨቃጨቂ እባክሽን። ነይ።
ስማ፣ ትዕቢተኛ ነገር ነች። እንዲህ የተናገረችማ ዝም አትበላት።
ቆይ እኔ የምትናገረኝ እሷ ማን ሆና ነው?
ማንነቴ ማወቅ የምትፈልግ ከሆነ አሁን ከዚህ ሂድ ብያለሁ።
ኦይኩ ኦይኩ፣ ምንድን ነው የተፈጠረው?
ይሄ ደግሞ ምንድን ነው? ቀስ በል ጎረምሳው፣ አንተን አይመለከትም።
ምን እያደረጋችሁ ነው? አርፋችሁ መንገዳችሁን ሂዱ። ሴቶቹን ተዋቸው። ምንም አላደረጓችሁም።
ባልሄድ ምን ታመጣለህ?
ሂዱ ተብላችኋል፣ ሂዱ። ያለበለዚያ ፖሊስ እጠራለሁ።
እቺማ ኦይኩ ናት። ቆይ አንዴ ወንድሜ፣ የኦይኩ ድምፅ መሰለኝ። ኦይኩ፣
ምንድን ነው የተፈጠረው?
መርት፣ እዚህ ምንድን ነው የተፈጠረው?
ከዚህ የበለጠ ነገር እየመጣ ነው።
ኦይኩ፣ ምንድን ነው የተፈጠረው? እነማን ናቸው?
በጣም ቄንጠኛ ፍቅረኛሞች ናቸው አይደል?
ባለጌ ነሽ። ወንድነትን የምታሳየው ሴት ላይ ነው።
ስርዓትሽን ብትይዝ ይሻልሻል። አለበለዚያ
ያለበለዚያ ምን? ነክቶሻል እንዴ?
ቺናር፣
ቆይ ማን ስለሆንክ ነው የምትማታው?
አናስብም፣ እንሰነዝራለን። ወንድሜ አጠገቤ እንዳትደርስ እወጋሃለሁ።
አፍህን ዝጋ። ምንም ነገር ማድረግ አትችልም።
እመታሃለሁ። አንተ
መርት፣
እህቴ፣ ፖሊሶች መጥተዋል።
ሩጥ ሩጥ ሩጥ!
እህቴ፣ ወደ ፖሊስ ጣቢያ እንሂድ። እውነቴን ነው የምልሽ አባዬ ይህንን ነገር ከሰማ አይለቀንም።
ደህና ነሽ አይደል?
መርት፣ ይቅርታ አድርግልኝ። በኋላ እናወራለን። እሺ እህቴ፣ እንሂድ እባክሽን እንሂድ።
እሺ፣ አትፍሪ ኦይኩ፣ አትፍሪ። ነይ ነይ። ታክሲ!
ደህና ነህ አይደል?
ታክሲ! በሉ ፍጠኑ፣ ግቡ።
በጣም እናመሰግናለን መርት። በኋላ እንገናኛለን።
ምንም አይደል።
መርት እንደዛ የተደናገጠው ለምንድን ነው?
እኔ እንጃ።
ምንድን ነው የተፈጠረው መርት? ኦይኩ ሀሳብህን የሰረቀች ነው የምትመስለው። ይኸውልህ በጣም ስለተጨነክ ነው የጠየቅኩህ። ፋሽኑ ቤት ያለችው ልጅ አይደለች?
አሁን ትክክለኛው ጊዜ ይመስልሻል ኤሲ? ነገር ግን በኋላ ላይ ማውራት አንችልም?
እሺ።
ወንድሜ ደህና አይደለም?
ደህና ነኝ።
እሺ በቃ ውዴ፣ ለመረጋጋት ሞክሪ። አሁን አብቅቷል። ብዙ ካላሰብሽበት በቀላሉ መርሳት ትችያለሽ።
ምን አይነት ትንግርት የሆነ ቀን ነው። እንኳን ሁሉም ነገር በሰላም አለፈልን እህቴ። የከተማ ዘራፊዎች መሆን አለባቸው።
እሺ እህቴ። ግን ያ ልጅ ማን ነበር?
ስሙ መርት ይባላል።
መርት እሱ ነው እንዴ? በጣም ጥሩ።
እማዬ ናት። ሄሎ እማዬ፣ እየመጣን ነው፣ እየመጣን ነው፣ እየመጣን ነው። አታስቢ። እሺ እሺ፣ እንገናኛለን።
ላመሰግነው እንኳን አልቻልኩም።
ምን እያልሽ ነው እህቴ? ምን አልሽ?
አይ ውዴ፣ ምንም አላልኩም። ደህና ነሽ አይደል?
አንቺስ ደህና ነሽ እህቴ?
ደህና ነኝ።
እሺ።
በጣም ደንግጬ ነበርኩ። ደግሞ የሚገርመው አንተን በማመስገን ፋንታ ጥለውን ጠፉ።
እሺ ኢሳን፣ በቃ ሁሉንም ነገር እርሺው።
ቆይ እንዴት ልረሳው እችላለሁ? ቺናር፣ ከመሬት ተነስተህ ልትጎዳ ትችል ነበር እኮ። ሰዎች እኮ ቪዲዮ ጨዋታ ላይ ያሉት አስፈሪዎቹ ሰዎች ነበር የሚመስሉት። ግን ደህና ነህ አይደል? ደረትህን አመመህ?
ደህና ነኝ፣ አታስቢ።
እንዴት ነው ቆይ እንደዚህ ተረጋግተህ መቀመጥ የምትችለው? የምሬን ነው ቺናር። እንዴ እነዚህ ሰዎች እኮ ስለት ነው ያወጡባችሁ። የእውነት ይጎዱሃል ብዬ በጣም ሰግቼ ነበር።
ኤስን፣ ደህና ነኝ፣ ምንም አታስቢ።
የምር ግን አንተ ደህና ነህ?
ደህና ነኝ ወንድሜ፣ ምንም አልልም።
ኤስን፣ አንቺስ?
በቃ እንሂድ አይደል?
በሉ ተነሱ እንሂድ።
ኑራን ውዴ፣ ገብቶኛል። ለማንኛውም አይናችንን እዛች ሴት ላይ ብናደርግ መልካም ነው። ባለፈው የተዘጋጀው የበጎ አድራጎት ምሽት ላይ ከኔ የበለጠ ብዙ እንደሰጠች ለሁሉም ሰው ስትናገር ነበር። አሃ፣ በጣም የሚያሳፍር ነገር ነው። ለማንኛውም እሺ ውዴ፣ የራሳችንን ስራ መስራት ነው ያለብን። እሺ፣ በኋላ ላይ እናወራለን። ሱዛን፣ ምንድን ነው? እኔ የምላችሁ የት እንዳላችሁ ረሳችሁት እንዴ? የኮጃቤ ቤት ውስጥ ነው ያላችሁት። እባካችሁ ቤቱን አስተካክሉት።
በጣም ይቅርታ ወይዘሮ አሁ፣ ከዚህ በኋላ አይደገምም፣ እናጸደዋለን።
እማዬ፣ ወደ ትምህርት ቤት ልሄድ ነው።
ቁርስ ሳትበይ ልትሄጂ ነው እንዴ?
አዎ፣ ትምህርት ቤት የሆነ ነገር ቀማምሳለሁ።
ይሄ ሁሉ ነገር የተፈጠረው በዛች ጨምላቃ ሌላ ምክንያት ነው። ይገርማል። ሱዛን፣ ቶሎ ብለሽ ቡናውን ውጭ ይዘሽልኝ ነይ።
አሁኑኑ አመጣለሁ። ቀስ በይ እንጂ።
እስካሁን ግራ ገብቶኛል እህቴ። መርት ከየት ብቅ እንዳለ እስካሁን ሊገባኝ አልቻለም።
እኔም አልገባኝም እህቴ።
ቆይ ስለማን እያወራሽ ነው ያለሽው?
ቆይ ስሙ ችናር ነበር?
አዎ፣ የመርት አጎቱ ነው፣ ግን ልክ እንደ ጓደኛማቾች ናቸው። ቆይ ንገሪኝ፣ የት ነው የምታውቂው? ለመጀመሪያ ጊዜ ነው ያየሽው?
አይ አላውቀውም። ሌላኛዋ ሴት ስሙን ስትናገር ነው የሰማሁት።
እንዴት ሆኖ አልገባኝም።
ማለት ከዚህ በፊት አንተዋወቅም፣ ግን የሆነ ቀን ሊገለኝ ሙከራ እንዳደረገ አስታውሳለሁ። በጣም ረጅም ታሪክ ነው፣ በኋላ እነግርሻለሁ።
ምን እያልሽ ነው እህቴ? አላየሽውም እንዴ? ለእኛ ብሎ እኮ አደጋ ውስጥ ገብቶ ነበር ትናንትና።
እውነትሽን ነው። ባመሰግነው ጥሩ ነበር።
ቢሮ ውስጥ ካገኘው ታመሰግነዋለሁ።
አዎ፣ እንደውም እንደዛ አድርጊ። በጣም ጥሩ ነገር ነው።
በጣም ግራ ገብቶኛል። ከአቶ ቺናር ጋር እንዴት ነው የተዋወቃችሁት? ማወቅ እፈልጋለሁ።
ኦይኩ ነይ አንዴ።
መጣው እማዬ።
ምን እያልሽ ነው? ምንድን ነው? በኋላ እነግርሻለሁ አልኩ እኮ። ሂጂ በቃ አሁን እማዬ እየጠራችሽ ነው።
እንግዲያውስ ካልሽ ሁሉንም ነገር በጉጉት እንጠብቅ። አቤት እማዬ።
ልጄ እስቲ አግዢ፣ በሰዓቱ መጨረስ የምችል አይመስለኝም።
እሺ አግዝሻለሁ።
አይኔን ማመን አቃተኝ። የብዙ ዓመት ልብስ ሰፊዋ ወይዘሮ አይስል ስራዎቿን ለሌሎች እያሳለፈች ነው።
ንግድ እንደዚህ ነው ውዴ። እንግዲህ ፈጣሪ አብዝቶ ይባርካት የኔ ኦይኩን። ምንም ነገር ይሳካላታል።
ፈጣሪ እጆቿን ይባርካቸው።
እውነት ነው። የሰራችውን ቆንጆ ቀሚስ ማየት አለብሽ።
ሰርቻለሁ፣ ግን ምን ዋጋ አለው እማዬ? ድርጅት ውስጥ ተላላኪ ሆኜ ነው የምሰራው።
እህቴ ለምን እንደዛ ታያለሽ? ጥሩ ልምድ እያገኘሽ እንደሆነ ታውቂያለሽ። በጊዜ ሂደት ሁሉም ነገር ይቀየራል። ደግሞ ማንም ሰው ዘሎ ከላይ ፊት አይልም።
አዎ ውዴ፣ በቅርቡ እንደሚሆን ተስፋ አደርጋለሁ።
እማዬ የወይን ማርማራትሽ በጣም ይጣፍጣል። እያካበድኩኝ አይደለም። በሕይወቴ እንደዚህ የሚጣፍጥ ማርማራት በልቼ አላውቅም። በጣም አመሰግናለሁ።
እድሜ ለአያትሽ፣ የእሱ አሰራር ነው።
አህ እህቴ ይሄንን መስማት አለብሽ። ቆይ አክስታችን ትዝ ትልሻለች? መቼስ አክስት እንዳለችን አላውቅም እንዳትይኝ ብቻ። እኔ ግን አሁን ነው ያወቅኩት።
አክስቴ?
ኦይኩ በይ ልጄ እንዳይረፍድብሽ። ይሄንን እኔ መጨረስ እችላለሁ። ሀይሪ በቅርቡ መምጣቱ አይቀርም። ስለዚህ ብትሄጂ ይሻላል።
ኧረ ዛሬማ ባላረፍድ ይሻላል። በቃ ልሂድ።
ኦይኩ በሩን ክፈች ውዴ።
እማዬ ኦይኩ ምንድን ነው የምታወራው? አክስቴ ያለችው ማንን ነው?
እንኳን ደህና መጣሽ ሀይሪ።
እንኳን ደህና መጣሽ እህቴ ሀይሪ።
እንኳን ደህና መጣሽ ልዕልቴ። ይኸውልሽ ጥሩውን ዜና ብትሰሚው መልካም ነው።
ምንድን ነው?
ዴኒዝ፣ ቆንጆ ስራ አግኝቼልሻለሁ።
እንዴት እህቴ ሀይሪ? እኔ እንኳን ያን ያህል ፈጣን አልነበርኩም።
ቆይ ምን አይነት ስራ ነው?
የአክስቴ ልጅ ልታገባ ነው እና ፎቶግራፍ የሚያነሳ ፈልገው ስለነበር ስለ አንቺ ነግሬያቸዋለሁ። ትሰሪላቸዋለሽ?
አዎ በሚገባ።
ይኸውልሽ የምትፈልጊውን ገንዘብ የማይሰጡሽ ከሆነ እንዳትሰሪው እሺ? ምክንያቱም ዴኒዝ በጣም ጎበዝ እንደሆንሽ ነግሬያቸዋለሁ። እንዳታሳፍሪኝ።
ወኪሌ እንደሆንሽ አድርገሽ ነው የምትናገሪው እህቴ ሀይሪ። በጣም አመሰግናለሁ።
ብትጀምሪ ጥሩ ነው። ገንዘብ የሆነ ቀን መምጣቱ አይቀርም።
በጣም ነው የማመሰግነው ሀይሪ።
ኧረ ምንም አይደለም።
ስማኝ ዘኪ፣ ለይተህ ማሰናዳት አለብህ። ለቀጣዩ ስራችን አትመን ማውጣት እንችላለን። በዚህ መንገድ ሁለት ወፍ በአንድ ድንጋይ መጣል ትችላለህ። እሱን ብቻ እንድታደርግ ነው የምፈልገው።
እሺ ወንድሜ አታስብ፣ ለእኔ ጣለው።
በጣም ጥሩ ስራ ነው። እነዚህ ፎቶግራፎች በጣም ቆንጆ ናቸው። እንደነዚህ አይነት ፎቶግራፎች ካየሁ ረዥም ጊዜ ሆኖኛል።
በጣም አመሰግናለሁ ወንድሜ ከማል።
ታውቃለህ ወንድሜ፣ ወጣትና ጎበዝ ፎቶግራፍ አነሳስም ሆነ ዲዛይን የሚችል ሰው ያስፈልገናል።
ሲያበሳጭ! ለትንሽ ደቂቃ ደስ ብሎኝ ነበር። ድንገት ሁሉም ነገር ጠፋ።
ወንድሜ፣ በዚህ ጊዜ አንተ የምታነሳውን ፎቶ የሚደሰትበት ሰው የለም። ባይሆን አንተ ማንሳትህን ቀጥልበት። በቃ ሌላውን ነገር ለእኔ ተወው።
ወንድሜ የምችለውን እየሞከርኩ ነው። ሰሞኑን ከባድ ጊዜ ነበር።
አባቴ ፈህሚ ነው አይደል?
አዎ አባቴ ፈህሚ።
በቃ ጥሩ። ና ቆንጆ ቡና ልጋብዝህ።
እማዬ ልወጣ ነው።
ወዴት ነው ውዴ?
ሌላ የስራ ስብሰባ አለኝ፣ እዛ ልሄድ ነው።
ውይ ፈጣሪ ካንቺ ጋር ይሁን።
ወይ አሜን።
ልጄ ያልኩሽ ጋር መደወልሽ እንዳረሺ።
አይ እህቴ አልረሳሁትም። ዛሬ እደውልላቸዋለሁ።
ልጄ ዛሬ እንዳታመሽ እሺ። ፈጣሪ ካንቺ ጋር ይሁን።
እሺ እማዬ አላመሽም፣ አታስቢ። መልካም ስራ ይሁንላችሁ።
ለአንቺ መልካም እድል። ታውቂያለሽ አይሲል፣ በፊት ይቺ ልጅ በእኛ ምክንያት ብዙ ተጎድታለች። ከዚህ በኋላ ግን ፎቶግራፍ ሲያስፈልገን እሷ አለችልን።
አዎ ትክክል ብለሻል።
አምላኬ ሆይ ፈጣሪ እንደሚረዳ ተስፋ አደርጋለሁ።
እኔም ተስፋ አደርጋለሁ ሀይሪ። ሁሌ ማታ ማታ ከልቤ ጸልያለሁ። እንዳልኩሽ ነው፣ ከልጅነቷ ጀምራ ብዙ ነገር ችላለች።
ትክክል ነሽ። ፎቶግራፍ ሁሉ ታነሳን ነበር አስታውሳለሁ።
በይ አሁን አርፈሽ ስራሽን ስሪ።
ይኸውልሽ ሱዛን፣ አንቺን እወድሻለሁ እናም በጣም አከብርሻለሁ። እሱን ታውቂያለሽ።
አዎ በሚገባ።
ግን ደግሞ ሰሞኑን እዚህ ቤት ውስጥ ያለው ነገር እንደፈለግኩት እየሄደልኝ አይደለም። ሁልጊዜም የሆነ ነገር እንደጎደለ ነው። እሱን አንቺም አላስተዋልሽም?
አዎ ወይዘሮ አሁ አውቄያለሁ።
የምታውቂ ከሆነ አስፈላጊውን ነገር አድርጊያ። አንቺም የዚህ ቤት አንዱ አካል ነሽ። አስፈላጊ በሆነ ጊዜ ሌሎችን ሰራተኞች ስርዓት ማስያዝም አለብሽ። ዝም የምታያቸውና የዋህ የምትሆኝላቸው ከሆነ ነገሮች በስርዓት ሊሄዱ አይችሉም። እንደዚህ አንዛለቅም ሱዛን።
ገባኝ ወይዘሮ አሁ፣ ሁሉንም ነገር አስተካክለዋለሁ። አንቺ አታስቢ።
የማትችይ ከሆነ ግን ንገሪኝ እሺ። አስፈላጊውን ነገር ራሴ አደርጋለሁ።
እስቲ ትንሽ ጊዜ ስጭኝ ወይዘሮ አሁ።
በጣም ጥሩ። እንግዲህ የሚሆነው እናያለን። ግን ደግሞ ለሁሉም ሰው የአቶ ፈህሚ ምግብ ላይ አንድ ትንሽ ስህተት እንኳን ባገኝ ዝም ብዬ በይቅርታ እንደማላልፋቸው አስረግጠሽ ንገሪያቸው። አሁኑኑ ንገሪያቸው።
እሺ ወይዘሮ አሁ።
15ኛው መስመር ላይ አንድ ተጨማሪ አዲስ ነገር አለ። በተጨማሪም የ20ኛው መሰረተ ልማት እንደገና ገምግመነዋል።
ግቡ።
ይቅርታ ስብሰባችሁን ረበሽኩኝ፣ ግን
እማዬ ቺናር ልታናግር ፈልጋ ነው።
5 ደቂቃ እያለች ነው።
እሺ ይቻላል።
እንገናኛለን።
እሺ ቻው።
እሺ
ቻው። በቃ
በነገራችን ላይ ዛሬ ለመጓጓዣው ሂደት ከሳርዳር ጋር ሁን። እሺ
እሺ፣ አንተ ካልክ ይቻላል አባዬ። ግን እኔ እዚህ ነገር ውስጥ ለምን እንድገባ እንደፈለግክ አልገባኝም።
እስከ ዛሬዋ ቀን ድረስ ስራውን የምንሰራው ከልጆቼ ጋር ነበር።
እስከ ዛሬ የተደራጀውን አሰራር ለመቀየር እየሞከርን ከሆነ ችግር ይፈጥራል። ለተወሰነ ጊዜ አይናችንን ከእሱ ላይ እናንሳ።
እሺ አባዬ፣ ችግር የለም። አንተ እንደፈለግ።
ኦ ሀሊት፣ ኦ የኔ ውድ ወንድሜ፣ በመጥፎ ሁኔታ ስለተለያየን ወይስ መሰናበት ባለመቻሌ ልዘን?
ፈጣሪ ያጽናችሁ።
አመሰግናለሁ፣ አመሰግናለሁ።
ፈጣሪ ያጽናሽ።
እዚህ ምን አባት ትሰራለህ? እንዴት ያለ ምንም መፍራት ወደዚህ ልትመጣ ትችላለህ?
ወንድሜ እንደዚህ አታድርግ። አሁን ቀብር ላይ ነን።
አባቴም እናቴም የሞቱት በአንተ ምክንያት ነው። አንተ ከሃዲ አይደለሁም አይደለሁም ነው ያልከው?
ምን ሆነሃል? እኔ ጥፋተኛ አይደለሁም።
ከአሁን በኋላ ወንድም የሚባል ነገር የለኝም።
ወንድሜ እንደዛ አትበል እባክህን ልለምን።
ከዚህ በኋላ በጭራሽ አንተን ማየት አልፈልግም። ከአሁን በኋላ በሕይወትም ሆነ በሞት አጠገቤ እንዳትደርስ። በዚህች ሴት ምክንያት ሙሉ ቤተሰብን ትተዋል። የተረገማችሁ።
ሰርዳር
ና በቃ የኔ ልጅ እንሂድ፣ እንሂድ።
አቤት አባቴ።
ልጄ፣ አንተ ወደ ቤት ሂድ። አንድ የምሰራው ነገር አለኝ።
የት? ከፈለክ ልሸኝህ እችላለሁ።
ልጄ፣ የሚሸኘኝ ሰው የምፈልግ ቢሆን ኖሮ ጠይቅህ ነበር። ሰርዳር ሂድ በላ፣ ሁለታችሁ ቤት
እኔ ድማዬ በቃ እንሂድ።
አሁን መሄድ እንችላለን። እንሂድ።
እሺ በቃ።
ሰላም፣ እንዴት ናችሁ?
ታዲያስ?
እንዴት ነሽ?
ደህና ነኝ። አንተስ እንዴት ነህ? በነገራችን ላይ በትናንትናው ነገር በጣም አፍሬያለሁ። ይቅርታ፣ በእንደዛ አይነት ሁኔታ ባንገናኝ ደስ ይለኝ ነበር።
እባክሽ እንደዛ አትበይ። ደህና ከሆንሽ ምንም ችግር የለውም፣ አትጨናነቂ። ምንም ችግር አልተፈጠረም።
ትላንትና ምን ተፈጥሮ ነበር?
ምንም ያን ያህል አስፈላጊ ነገር አይደለም። ኦይኩና ጓደኛዋ ከባድ ነገር ውስጥ ገብተው ነበር። እንደ አጋጣሚ እኛ አገኘናቸው።
እህቴ ናት።
እህቴ ናት ነው ያልሽ?
ከእህቴ ጋር ነበርኩኝ።
ነው እንዴ?
ቆይ እህትሽ ታራብዞን አልነበረች እንዴ? ወይዘሮ ቶይኩ ስለ እሷ ትንሽ ነገር ነግራኝ ነበር።
አዎ፣ ታራብዞን ውስጥ የሥነ ጥበብ ትምህርት ተምራ ነበር። ገና መመረቋ ነው።
እሺ ገባኝ። ምን አይነት አጋጣሚ ነው? ከትናንት ማታ በፊት ከእህትሽ ጋር ተገናኝተን ነበር።
ኦ ነው እንዴ? እሱን አላወቅኩም። ትናንትና በፍጥነት ስለሄድን ልታመሰግንህ እድሉን ልታገኝ አልቻለችም። እውነት በጣም ጥሩ ሰው ነህ። በእሷ ፋንታ እኔ በድጋሚ አመሰግንሃለሁ።
ምንም አይደለም። ማንም ሰው የሚያደርገውን ያደረግኩት።
እቺ ናሮዴ፣ ቅር ካላለ አሁን ስለ ፎቶግራፉ ማውራት እንችላለን። አስተያየትህን የምፈልግበት ብዙ ነገር አለ።
ይቻላል፣ እንጀምር። እኔም አንድ ላማክርሽ የፈለግኩት ጉዳይ አለ። እባክሽ አረፍ በይ።
እሺ።
እንደዚህ አልነበረም። ደግሞ ደውላለሁ ብሎ ነበር። ምን እንደነካቸው አላውቅም። ሊደውሉ አልቻሉም። ግን አሁን ተስፋ መቁረጥ የሚባል ነገር የለም ዴኒዝ። አዲስ ስራ በሆነ መንገድ የግድ ፈልገን እናገኛለን።
ከኦይኩ ጋር ያለህ ነገር ምንድን ነው መርት? ትናንትና የሆነ ነገር ትሆናለች ብለህ በጣም ፈርተህ ነበር። ዛሬ ደግሞ 2 ኪሎ ሜትር ርቀት ሆነ ነው ያወራሃት።
ትገርማለህ። አንድ ነገር አያመልጥህም አይደል?
አዎ፣ እኔ እንኳን ምንም አያመልጠኝም፣ ግን አንተ ግልጽ አድርገህ ነው የምታሳየው። ምንድን ነው?
ወንድሜ? እኔ ኦይኩንም በጣም ነው የምወዳት፣ ግን ደግሞ
መውደድህ እኮ በጣም ደስ ይላል። እና ምንድን ነው ታዲያ?
ወደ ኋላ እያልኩ ያለሁት በእናቴ ምክንያት ነው። እሷ ደግሞ ይህንን ሁሉ ነገር አታውቅም። ካወቀችን በእርግጠኝነት ልታስብ የምችለውን ነገር ልንገርህ። ከፋሽን ቤት በምችለው ያህል ርቀቴን ለመጠበቅ እየሞከርኩ ነው የሚመስላት። ዋናው ችግር ደግሞ እሱ ነው።
እናንተ ግን በጣም የተዋደዳችሁ ይመስለኛል።
እሱ ራሱን የቻለ ውዝግብ ነው።
ጥሩ አግባብ አለን፣ ግን ስራ ላይ ባለው ውጥረት የተነሳ ሙሉ በሙሉ ድብልቅልቁ ወጥቷል። በጣም ከባድ ነው። እሷን በተለየ ግራ ያጋባት ይመስላል።
ግራ አልተጋባችም። ግራ የተጋባው አንተ ነህ። ግን እዚህ ሰመመን ውስጥ ሆነህ እንደማትወጣው ታውቃለህ አይደል?
አውቃለሁ ወንድም፣ አውቃለሁ።
ግን የሚባል ነገር የለም። ከልብ የምትወዳት ከሆነ በኩራት ፍቅረኛዬ ናት ማለት ትችላለህ። የማትላት ከሆነ ደግሞ ሌላ ሰው መጥቶ እንደዛ ሊልልህ ይችላል። በሚያሳዝን ሁኔታ ህይወት እንደዛ ናት። ሴቶች እንደዚህ ግልጽ ያልሆኑ ወንዶችን አይወዱም። ይሄ ስለ ወንዶች ወይም ሴቶች ጉዳይ አይደለም። እኔ በበኩሌ እንደዚህ አይነት ግልጽ ያልሆኑ ነገሮችን አልወድም።
ሴቶችን ግልጽ አስመሰልካቸው።
ስሚኝ፣ ያ ምሽት የሚገርም ነበር። ጸጉራቸውን በጣም ነበር የሚያምሩ። የምሽቱ ትልቅ ነገር መጠጡ አልነበረም፣ የቺናርና የኤላ ሚስጥር ነበር።
ኤስም ማጓጓትሽን ትተሽ ዝም ብለሽ ንገሪኝ።
ተዘጋጅተሻል? ቺናርና ኤላ ተለያይተዋል።
ምን? እንዴት ማለት?
እውነቱ እሱ ነው፣ ግን ገና ማንም ሰው ስላላወቀ ነው ዝም የተባለው።
ስሚኝ፣ ይሄ የዓመቱ ጥብስ ወሬ ነው። የቺናር ኮኮባይና የኢላን ኢንድራን ፍቅር አበቃ።
ቆይ አንድ ሰከንድ፣ እንዴት ነው ይህንን ነገር ያላሰብኩት?
ምን ነው ማሰብ የነበረብሽ?
እርሹ በቃ አስፈላጊ አይደለም። ግን ስሚ፣ ከኔና ከአንቺ በስተቀር ማንም ሰው ስለዚህ ጉዳይ አያውቅም። እሺ ገባሻ? እና ምንድን ነው ማድረግ ያለብን? በምንም አይነት አጋጣሚ ቢሆን አፋችንን መክፈት የለብንም።
እሺ እሺ፣
ጅግደም።
አላወራም፣ አታስቢ። ደግሞ ስለ ቺናርና ኤላን ፍቅር ምን አስጨነቀኝ?
ትልቁ የወይን ቦታ። Wow ወይዘሮ ኡሁ wow! እንግዲህ እኛ ከዛ ከወይን ስፍራ ወይን ባንበላ ኖሮ ለባለቤቱ ይቆጨው ነበር። አቤት ታኪ፣ ገብቶኛል። በጣም ጥሩ።
መልካም ጊዜ።
አመሰግናለሁ።
እሺ፣
ለፎቶ ፕሮግራሙ አላካቲኔስን፣ ፎካን ወይም ስካችንን እያሰብን ነበር።
ይኸውልሽ እኛ ወጣ ያለ ነገር ለማድረግ ነው ያሰብነው። ምን ትያለሽ?
እሺ። እንዲደረግላችሁ የምትፈልጉት አዲስ ነገር አለ?
አዎ የሆነ ነገር አስበን ነበር፣ ግን ደግሞ በትክክል የወሰንነው ምንም አይነት ነገር የለም። አንቺ ጋር የተለየ ሀሳብ ካለ ልትነግሪኝ ትችያለሽ።
አለ። ጭንቅላቴ ውስጥ ብዙ የሚመጡልኝ ሀሳቦች አሉ። የምትፈልጉ ከሆነ በዚህ መቀጠል እንችላለን። አባዬ
እዚህ ምን ትሰሪያለሽ? እስካሁን ወደ ቤት አልሄድሽም እንዴ?
እየሄድኩኝ እኮ ነው።
በይ ሂጂ፣ እንዳትቆይ።
አንተ አትመጣም እንዴ?
ሂጂ በቃ ስራ አለብኝ። እሱን ጨርሼ እመጣለሁ።
አብረን ወደ ቤት መሄድ እንችላለን ብዬ አስቤ ነበረ። እዚህ ከመጣው ጀምሮ አላወራንም።
ሁል ቀን ደክሞኝ ነው የምመጣው። የማወራበት አቅም እንኳን የለኝም። ምንድን ነው ቆይ አንቺ ልጅ።
ይሁን አባዬ፣ በቃ ይቅርታ። ቤት እንገናኛለን።
እሺ ጥሩ ሂጂ በቃ።
እሺ።
እቺ ደግሞ ምን ትመስላለች ስታስጠላ።
ኡፍ ወይኔ ያልችን፣ ምን አለ ስልክህን ብታነሳው ግን። አንተን ለማግኘት መሞከር በጣም ሰልችቶኛል። እውነት በጣም ነው የሰለቸኝ። ሱዛን።
አቤት።
መድኃኒቱ ውስጥ የት አለ?
ሁሉም ማዕድ ቤት ውስጥ ተዘጋጅቷል። በፈለግሽው ሰዓት ማድረግ እንችላለን።
ስለ ስራ ጉዳይ ዛሬ ጠዋት ምን እንዳወራን ታስታውሻለሽ አይደል?
አስታውሰዋለሁ ወይዘሮ አሁ፣ ምንም ሀሳብ አይግባሽ።
የሆነ ሰው ስትቀጥሪ መጀመሪያ መስማት ያለብኝ እኔ ነኝ መሆን ያለብኝ።
እሺ፣ መጀመሪያ ላንቺ አሳውቅሻለሁ።
በጣም ጥሩ። አሁን ሄደሽ ስራሽን ስሪ። ወይኔ ምን ይሻለኛል? ሰውየው ሊያሳብደኝ ነው።
ሌላ ለ fashion show ቺናር እንደቀጠርሽው ሰምቼ ነበር።
አዎ አባዬ፣ እየፈለገ ቢሆን በዚህ ከችናር የሚሻል ሰው የለም።
ይሄ ጥሩ አይደለም።
ለምን? ከችናር ችሎታ መጠቀም የማንችል ከሆነ ከማን ልንጠቀም እንችላለን?
ከፎቶግራፍም ሆነ ከቀረጻው ርቆ ችሎታዋን በሙሉ ሙሉ አቅሙን ድርጅቱ ላይ ብቻ እንዲጠቀም ነው የምፈልገው።
ግን እኮ ይህ ስራ ለድርጅቱ ነው።
ሌላ ሰው ፈልጊ። ቺናር የበለጠ አስፈላጊ ነገር ላይ እንዲገባ ነው የምፈልገው። ይሄ ነገር በእኔና በአንቺ መሀል ቢቀር ደስ ይለኛል። ተግባብተናል አይደለ?
በሚገባ አባዬ፣ እንዳልከው ይሁን።
ጥሩ።
የአባቴ መድኃኒት ሰዓት ደርሷል። ውስጥ የለም እንዴ አባዬ?
ምን ነው ድምፁ አልተሰማሽም?
አንቺ ምንም አታስቢ፣ በደንብ አድርጌ ነው የምሰማው።
ያልችን የት ነው? ስልኩ ተዘግቶ ነው? ለሰዓታት ስሞክርለት ነበረ።
ያልችን ከሰርዳር ጋር ነው አባዬ። ስለ እሱ የሰማህ መስሎኝ ነበር እኮ።
ከድርጅቱ የጠየቅኩትን ነገር ልኳል።
ወደ ቤት የመጣ ግን ምንም ነገር የለም። ምን እንዲመጣልህ ጠይቀህ ነበር?
ሰርዳር ሰላም። ያልችን ላገኘው አልቻልኩም። ልታገናኝ ትችላለህ? ኦ ነው እንዴ? አብራችሁ መስላችሁ ነበር። ይቅርታ። እሺ፣ መልካም ስራ ይሁንልህ።
አብሮ ያሉ መስሎኝ ነበር አባዬ፣ ይቅርታ። የሆነ ነገር አጋጥሞት ነው የሚሆነው።
ወይ ውዴ፣ ቁርስሽን በልተሽ ጨርሺ።
ደህና አደራችሁ።
ደህና አደርክ።
እንዴት አደርክ?
እንዴት ናችሁ?
ደህና አደርክ።
ያልችን የት ነበርክ? ከትላንትና ማታ ጀምሮ በጣም ተጨንቀን ነበር። ደግሞም እንዳልከው ከሰርዳርም ጋር አልነበርክም።
ስራ ነበረ፣ ለዛ ነው።
ንገረኝ፣ እስከ ጠዋት ድረስ የምን ስራ ነው?
አዎ፣ ቆይ ምን ለማለት ፈልገሽ ነው?
እየጠየቅኩ ነው፣ መልስልኝ።
ልጄ ጫና አታድርጊበት።
ሌላኛው የመጓጓዣ ክልል ላይ ችግር ገጥሞት ነበር። እዛ ነበር የነበረው። ትናንትና ማታ ዋናው አስተዳደር ደውሎ ነግሮኛል። ተኝተሽ ስለነበረ ነው ያልነገርኩሽ።
እንደዛ ነው እንዴ? አስቀድመህ ብትነግረኝ ደስ ይለኝ ነበር አባዬ። ለምን አልነገርከኝም? በል እሺ፣ ገላህን ታጠብና ልብስህን ቀይረህ ወደ ቁርስ ና።
መልካም ምግብ።
ዛሬ ባህር ዳርቻው ጋር የሚደረገው የፎቶ ፕሮግራም ነው። ስዕሎቹ በጣም ቆንጆ ናቸው። እስቲ ያቸው እቴ፣ እያቸው እንዴት እንደሚያምሩ።
ወይ አዎ፣ በጣም ነው የሚያምሩት።
እዚህ ጋር ተመልከች።
እንኳን ደስ አለሽ የኔ ውድ።
ለማየት በጣም ጓጉቻለሁ። ከስቱዲዮ ውጭ ያለ ቀረጻ ላይ ስሳተፍ ለመጀመሪያ ጊዜ ነው። ስህተት ሰርቼ ያቺ ሴትዮ እንድጮህብኝ ምክንያት አልሰጣትም።
ለምን ስህተት ትሰሪያለሽ እህቴ? ለእሱ ራስሽን አዘጋጂ፣ በራስሽ ተማመኚ።
አብረሽኝ መምጣት አለብሽ እህቴ።
ዛሬ መምጣት አልችልም። አንድ የሚሄድበት የፎቶ ፕሮግራም አለኝ።
እሺ በቃ።
ጩኸት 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 ጩኸት! ለ2 ሰከንድ እንኳን ዝም ማለት አልችልም። ጠዋት ላይ መተኛት አልቻልኩም። የሚገርም ነው። ትናንትና ማታ ደክሞኝ ነው የመጣሁት። ኦ አምላኬ፣ እውነቴን ነው።
ና አባዬ ተቀመጥ።
በጣም ነው ያደከማችሁኝ።
የምትበላው ነገር ይዤ ልምጣ። ና ተቀመጥ።
ቆይ ደክማችሁ ነበር። የሚገርመኝ ምን ሆነሃል? ሰዓቱን አታዩም እንዴ? ደግሞ ለእግር ኳስ ሁሌ ማታ ማታ መሰብሰብ ምን ይሉታል? የእውነቴን ነው ምልህ፣ እያበዛኸው ነው ያለኸው። ትክክል አይደለህም።
ለእናትሽ ምን ብለሽ ነው የነገርሻት?
ምንም አላልኩም። ምን ያባዬ፣
ምንም ነገር አልነገረችኝም ሼፍኪ። ቆይ እስቲ ንገረኝ፣ ንጹሕ ሰው ከሆንክ ለምንድን ነው ልጄ እንደዚህ ብለህ የምትጠይቃት?
በዚህ ጠዋት አንቺን እንኳን አልችልሽም። የፈጣሪ ያለ
የሚበላ ነገር አትፈልግም? የፈጣሪ ያለህ ምን አይነት ጣጣ ነው?
የተፈጠረውን ነገር እውነታውን ትነግረኛለህ ወይስ ራሴ በማገኝበት መንገድ ፈልፍዬ ላገኘው? የቱ ይሻላል?
የምን እውነተኛ ነገር ነው? አዎ ይሄ ሁሉ ንግግር ያስፈልጋል?
ለዓመታት ያህል ስራ ላለመሄድ ምክንያት ሲፈጥር የነበረ ሰውዬ በድንገት የስራ ሱሰኛ ይሆናል?
አላምንህም ለምን አትይኝም? በየቀኑ አባቴ ጋር ስራ እንደምሰራ ታውቂያለሽ። እሱንም አታምኚውም ማለት ነው?
አባቴ ፈህሚ ቅድም ባይነግረኝ ኖሮማ የፈለገ ነገር ብትፈጥር እኔን ልታሳምነኝ አትችልም ነበር ያልችን።
ደህና ሁኚ ውዴ። አሁን መሄድ አለብኝ። እሺ።
የመጽሔቱን የውጭ ቀረጻ የምንጀምረው ዛሬ ነው አባዬ። ቆንጆ ነው የሚሆነው።
መልካም እድል። በጣም አመሰግናለሁ ውዴ።
እንግዲህ መርት የቀረውን ነገር መጨረስ ይችላል። ከመርፈዱ በፊት ብሄድ ይሻላል።
ሌላ ውዴ፣ እኔም የፎቶ ፕሮግራሙ ላይ ብመጣ ደስ ይለኛል።
ይቻላል ማሬ።
እሺ ነይ ውዴ እንሂድ።
እሺ።
አንድ አናግሬያት እመጣለሁ። ጠብቁኝ። ለምንድን ነው እስካሁን ፎቶ ማንሳት ያልጀመርሽው? ሙሽሪትና ሙሽራው መጠበቅ ሰልችቷቸዋል።
ትክክል ነህ፣ ግን ቦታው ላይ ችግር አለ። ቀረጻውም የምናደርግበት ቦታ ለሌላ ሰዎች ተሰጥቷል። ለማስተካከል እየሞከርኩኝ ነው።
ሁሉም ነገር ተዘጋጅቷል ብለሽ ነበር። ፎቶ ማንሳቱን ሳይመሽ እንደምትጨርሺ ተናግረሽ ነበር።
አውቃለሁ፣ አዝናለሁ፣ ግን ይሄ የገጠመን ችግር ከኔ ጋር የሚያገናኘው ነገር የለም። እኔ እስከማውቀው ድረስ እዛ ቦታ ላይ ያሉት ሰዎች የባለቤቶቹ ዘመዶች ናቸው። አስተዳዳሪውን አናግሬ እነግርሃለሁ።
እባክሽ ማድረግ ያለብሽን ሁሉ አድርጊ እሺ?